የደቡብ ክልል ምክር ቤት የበጀት ፋይናንስና የመንግስት ሀብት ቁጥጥር ጉዳዮች ቋሚ ኮሚቴ የክልሉ ቤቶች ልማት ኢንተርፕራይዝ የ6 ወራት አፈጻጸምን ገምግሟል። ኢንተርፕራይዙ ተጠያቂነት፣ ግልጸኝነትና የሕግ የበላይነት ለማረጋገጥ ሰባት ጉዳዮች ላይ በክልሉ ጠቅላይ አቃቤ በኩል ክስ በመመስረት ክትትል መደረጉን በሪፖርቱ ተመላክቷል። ከደቡብ ኦሞ ስኳር ልማት ቤቶች ግንባታን በተመለከተም ተቋሙ 11 ሚሊዮን ብር እንዲከፍል ክስ ቢመሰረትበትም ጉዳዩን በመርታት ነጻ ተብሏል። ኢንተርፕራይዙ ውዝፍ የበጀት ዓመቱን ተሰብሳቢ ሂሳብ እና ክፍያዎችን ተከታትሎ ከ118 ሚሊዮን 879 ሺህ ብር በላይ ለመሰብሰብ ታቅዶ 26 ሚሊዮን 644 ሺህ ብር መሰብሰቡን ሪፖርቱ ያትታል። እነዚህንና ሌሎች ጉዳዮችን የተመለከተው ቋሚ ኮሚቴው ምላሽና ማብራሪያ የሚሹ ጉዳዮችን አንስቷል። የቤቶች ልማት ኢንተርፕራይዙ ሕልውናውን ለማስቀጠል በቀሪ ጊዜያት የተሻለ ጥረት እንዲያደርግም ተጠይቋል።
ተቋሙ ትርፋማ መሆን ያለበት ተቋም ነው። ምርታማ መሆን ያለበት ተቋም ነው። So ይሄን ለማድረግ አሁን አዳዲስ የሚወጡ ጨረታዎችን፣ አዳዲስ የሚሆኑ ስራ መስኮችን መወዳደር የሚችልበት ቁመና ሊኖረው ይገባል። እስካሁን በ6 ወር አፈጻጸም ላይ ያሸነፋችሁት ነገር የለምና so ቀጣይ ምንድን ነው ይሄን ልትሻገሩ የምትችሉበት አግባብ ምንድን ነው የሚል ነገር በደንብ መታየት መቻል አለበት።
ሁለት አይነት የገበያ ፍለጋ ነው የምንሄደው። አንደኛው አሁን ላለንበት status ድርድር ነው። ተደራድረን በቁርጥ ዋጋ ከመንግስት መዋቅር መውሰድ ነው የመጀመሪያው። Because አዳዲስ ፕሮጀክት ለማግኘት የመወዳደሪያ መስፈርቶች አሉ፣ ስታንዳርዶች አሉ። እሱን አናሟላ፣ አላሻቸውም።
የህብረተሰቡ የልማትና የመልካም አስተዳደር ችግሮች ተደርገው የሚወሰዱት እንደ ሀላባ ቁሊቶ ከተማ ያሉ የጋራ መኖሪያ ቤቶች በዞኑ ተገንብተው እንዲጠናቀቁ መደረጉ በጥንካሬ የገመገመው ቋሚ ኮሚቴው ለተጠቃሚ እንዲተላለፍ ማነቆች ተለይተው ሊፈቱ እንደሚገባም አመላክቷል። ውል ተገብቶ እየተገነቡ ያሉ ህንፃዎችና ሼዶችን ሳይጠናቀቁ በአብዛኛው ለሌሎች ኮንትራት የሚሰጡበት ሁኔታ ምክንያቱ እንዲብራራም ከቋሚ ኮሚቴው ተነስቷል።
ከዚህ በፊት ሲሰሩ የነበሩ ደግሞ በጣም finishing ላይ ደርሳችሁ በትንሽ በቀላል ወጪ ጨርሶ ማስረከብ የሚቻሉ ጉዳዮች ደግሞ ከእጃችሁ የወጡ በርካታ ህንፃዎች እንዳሉም feedback ኡ አለን።
ለአንድ አመት ለ2 አመት የገባናቸው ፕሮጀክቶች ረዥም ጊዜ የፈጁበትና ያው የነበረው የአፈጻጸም ችግር ላይ ከፍተኛ ተቃውሞ ስለነበራቸው እኛ አብዛኛውን ፕሮጀክቶችን ጨርሰን ነበር። እንጨርስ የሚልም ማለት ያው በፍላጎታችን የለቀቅነው ስራ አይደለም። ቅሬታችንን ብዙ አቅርበናል፣ ብዙ ሰራተኛ በትነናል በዛ ምክንያት እና እንጨርስ ብለናል። Material ሁሉ ገዝተን አስቀምጠን የተወሰነ award የከፈልንበትን ራሱ ለምነን የመለስንበት ነገር አለ እና ስራዎችን እኛን ለመጨረስ ፍላጎት አለን።
ተቋሙ ላለፉት 14 ዓመታት የጋራ መኖሪያ ቤት ሂሳብን ኦዲት አለማድረጉ ተገቢ አለመሆኑንም ተገልጿል።
የውስጥ ኦዲት ላይ ያለ ተግባር ላይ እንደ ጉድለት ነው እያየን ያለ ነው። ምክንያቱም የውስጥ ኦዲት የውስጥ system የተጠናከረ መሆን መቻል አለበት። እነዚህ የልማት ድርጅቶች አብዛኛው ተቋማዊ አሰራራቸው ያልጠነከረ ከሆነ፣ የውስጥ ኦዲታቸው ያልተጠናከረ ከሆነ ዋጋ የሚያስከፍል ነባራዊ ሁኔታ ነው የሚነሳው።
ኦዲት ጋር ተያይዞ አሁን ከ1999 ጀምሮ እስከ ዛሬ ድረስ አንድ ተቋም ኦዲት አልተደረገም ማለት ያው ትልቁ failure የሚጀምረው ከዚህ ነው። So እዛ አካባቢ ምንድን ነው የቸገራችሁ?
ከኦዲት አንጻር ያለውን ስነግራችሁ ጥረት አድርገናል። አንደኛ የ5 ዓመት የተዘጋ ሂሳብ በ soft copy በ hard copy 2010 ላይ የቀረው ነው። ከዛ በኋላ ከ3 ከ4 ጊዜ ደብዳቤ ተጻጽፈናል። በአካል ውይይት አድርገናል። ወዲያው ተቀብሎ ለማስተናገድ አልቻለም። አሁንም ፕሮግራም ይዘዋል። አድራሻችንን ጠይቀዋል። ሌሎች መረጃዎች ወስዷል። ስለዚህ እሱ እንዲገፋ ማድረግ፣ እሱንም ደግሞ እንዳይፈሩት የቆየም ስለሆነ አሰራርን ተከትሎ እንዴት አድርጎ ኦዲት መሰራት እንደሚችሉ ከዋና ኦዲተርም ከፋይናንስና ኢኮኖሚም ጋርም ቅንጅት ፈጥረን የሆነች means ፈጥሮ እሱ ነገር መዘጋት የሚችልበት ጋር በሚቀጥለው ግማሽ ዓመት እንደ ቁልፍ ስራ የምንወስደው ይሆናል።
በቤቶች ልማት ኢንተርፕራይዝ ላይ የሚስተዋሉ የአፈጻጸም ችግሮችን መቅረፍ ለነገ የሚባል ጉዳይ አለመሆኑንም ቋሚ ኮሚቴው አሳስቧል። ተቋሙ በቀጣይ ቀሪ ጊዜያት የሚያከናውናቸው ተግባራት ተለይቶ ከቋሚ ኮሚቴው ውል ስምምነት ፈጽሟል።